500 ዓመት በፊት በሊዮናርዶ ዳቪንቺ የተጻፈን አንድ ጽሑፍ በ30.8 ሚሊዮን የአሜሪካን ዶላር የግሉ አድርጓል። ዓለማችን ውስጥ ያሉ አብዛኞቹ ነገሮች በእርሱ ተሞክረዋል። የሊዮናርዶ ስዕሎች ስዕል ብቻ አይደሉም፣ ጂኦሜትሪ፣ ሳይንስ እና ምስጢራዊ መልእክቶችን ያዘሉ ናቸው። ሰላም ውድ የቻናላችን ቤተሰቦች፣ ይህ በዚህ ኦል አርት የሚቀርብላችሁ ከጠቢባን ሕይወት ዝግጅታችን ነው። አዘጋጅቼ የማቀርብላችሁ ኢያሱ ሀብታሙ ነኝ። የተለያዩ የጥበብ ሰዎችን ታሪክ እንዲደርሳችሁ subscribe አድርጉ፣ ቤተሰብ ሁኑ፣ በብዙ ታተርፋላችሁ። አብራችሁን ቆዩ። የተወለደው ከአባቱ ከሰር ፔሮ ዳቪንቺ እና ከእናቱ ካትሪና በኤፕሪል 15 1452 በጣሊያን ግዛት በሆነችው ከፍሎረንስ ወጣ ብላ በምትገኘው ቪንቺ ነው። ከወላጅ እናቱ ከካትሪና ጋር የተለየው በጊዜ ነበር። የተወለደው ያለ ጋብቻ በመሆኑ ሌላ ባል አግብታ ወደ ጎረቤት ከተማ ሄደች። ሊዮናርዶ ልጅነቱን ከአባቱ ከአያቶቹና ከአጎቶቹ ጋር ማደግ ጀመረ። አባቱም ቢሆን አራት ጊዜ ያገባ ሰው ነበር። ከሕፃንነቱ ጀምሮ በአባቱ ቪንቺ ቤት ውስጥ ያደገው ሊዮናርዶ በቤተሰብና በጓደኞቹ የተያዙ ምሁራዊ ጽሑፎችን እና የጥበብ ስራዎችን እያየ እርሱም በጥበብ እየበሰለ የማደግ እድል አገኘ። ሊዮናርዶ ገና ልጅ ሳለ ለስዕልና ለሙዚቃ ያለው ፍቅር ከፍተኛ ነበር። አባቱ ልጁ ለጥበብ ያለውን ፍቅርና ችሎታ ተረድቶ አንድሪያ ዴል ቬሮቺዮ ለተባለ አርቲስት በለጋ ዕድሜው የሳላቸውን ስዕሎቹን አሳየለት። አልተሳሳተም። ጥሩ ችሎታ እንዳለው የሰራቸው ስራዎች አስመሰከሩለት። እርሱም ወዲያውኑ ዳቪንቺ እንደ አርቲስት መሰልጠንና መማር እንዳለበት ተገነዘበ። ቢሆንም ሊዮናርዶ ዳቪንቺ በአባቱ ቤት ነው የተማረው። ብታምኑም ባታምኑም ለመማር የትምህርት ቤትን በር አልረገጠም። በቤቱ የተለመደ የአንደኛ ደረጃ ትምህርት ማለትም የንባብ፣ የመጻፍ እና የሂሳብ ትምህርት ተማረ። በመቀጠልም እንደ አውሮፓውያን አቆጣጠር በ1467 ስዕል፣ ቅርጻ ቅርጽ እና technical እና mechanical ክህሎቶችን ተማረ። ምን መማር ብቻ፣ ራሱንም ማስተማረ እንጂ። ሊዮናርዶ ዳቪንቺ በቤት ውስጥ በመማሩ ምክንያት ከልጅነቱ ጀምሮ እንደፈለገ እየዞረ አካባቢውን፣ ተፈጥሮንና እንስሳትን ይመለከት ያጠና ነበር። አድጎ ዓለምን በጥበብ ስራዎቹ እንደሚያጥለቀልቅ ያልተረዳ አንድ ገበሬ ዙረቱን አይቶ ይሄኔ አርፎ የማይቀመጥ ዙረታም ልጅ ብሎ ታዝቦት ይሆናል። ሊዮናርዶ ዳቪንቺ ግን ተፈጥሮና እንስሳትን በፍቅር ነበር የሚወደው። እንደውም ለእንስሳት ካለው ፍቅር የተነሳ vegetarian ነበር። ስጋ የሚባል አይበላም። ምን እርሱ ብቻ ገበያ እየሄደ እንስሳትን ይገዛል። ሊበላ አይደለም፣ ነፃ ሊያወጣቸው ገዝቷቸው ይለቃቸዋል። በ1472 በፍሎረንስ ውስጥ ያለው የሰዓሊዎችን ማህበር ተቀላቀለ። እናም እስከ 1477 ድረስ በመምህርነት መስራቱን ቀጠለ። ከ5 ዓመት የመምህርነት ጊዜው ለራሱ በፍሎረንስ ስዕል ይሰራ ነበር። በዚህ ቆይታው ፓምፖችን፣ ወታደራዊ መሳሪያዎችን እና ሌሎች ማሽኖችን ቀርጿል። ሊዮናርዶ እንደ አውሮፓውያን አቆጣጠር ከ1482 እስከ 1499 በሚላን የመስፍን አገልግሎት ውስጥ ነበር። በዱክ ሰራተኞች ዝርዝር ውስጥ እንደ የዱክ ሰዓሊና መሐንዲስ በመሆን አገልግሏል። በዱክ አገልግሎት ውስጥ በነበረበት ወቅት ስድስት ስዕሎችን በማጠናቀቅ በተጨማሪም በስነ ህንፃ፣ ምሽግና ወታደራዊ ጉዳዮች ላይ አማክሯል። እንደ ሃይድሮሊክና mechanical መሐንዲስ የሚቆጠር ነበር። ሊዮናርዶ በሚላን በቆየበት ጊዜ ለጂኦሜትሪ ከፍተኛ ፍላጎት ያሳየበት ጊዜ እንደነበር ይነገራል። እንደውም የስዕል ስራውን ተወት አድርጎት ነበር። ለዚህም ይመስላል ይችን ተወዳጅ አባባሉን የተናገራት። ስነ ጥበብ መቼም አይጠናቀቅም፣ የሚተው ብቻ ነው። በጥሩ ሁኔታ ያሳለፍነው ቀን ደስተኛ እንቅልፍ እንደሚያመጣ፣ በአግባቡ ጥቅም ላይ የዋለ ሕይወት ደስተኛ ሞትን ያመጣል። በሚላን ቆይታው በስነ ህንፃ ላይ የሊዮ ባቲስታን አልበርቲ መጽሐፎችንና የፔሮ ዳላ ፍራንሲስካን በስዕል እይታ ላይ የተጻፉ መጽሐፎችን አንብቧል። በመቀጠልም ሊዮናርዶ ዩክሊድና ፓሲዮሊ ሱማን አጥንቶ የራሱን የጂኦሜትሪ ጥናት ጀመረ። አንዳንዴም ጥልቅ የሆኑ mechanical መፍትሄዎችን ይሰጣል። በተጨማሪም mechanical ዘዴዎችን በመጠቀም ክበብን በመጠምዘዝ በርካታ ዘዴዎችን ሰጥቷል። ሚላን ውስጥ በ1498 አካባቢ በወጣው የአንደኛ ደረጃ የ mechanics theory ላይ መጽሐፍ ጽፏል። የሊዮናርዶ ዳቪንቺ የስዕል ስራዎች ዓለም እንደ ዓይን ብሌኗ ትጠብቃቸዋለች። ምንም እንኳ አብዛኛዎቹ ስራዎች ያልተጠናቀቁ እንዲሁም በተለያየ ጊዜ በጦርነት ምክንያት የጠፉና ጉዳት የደረሰባቸው ቢሆኑም፣ በምድራችን ላይ ተወዳዳሪ የሌላቸው፣ እስካሁን ጊዜ ሰፋፊ ምርምሮችና ጥናቶች የሚደረጉባቸው ከመሆን አላገዳቸውም። ስዕሎቹን የሚስለው ጥልቅ በሆነ እይታ ነው። ማለትም አንድን ነገር ሲሰራ ከማየት ይልቅ እንዴት እንደሚሰራ ማወቅ ያስደስተው ነበር። እንዲሁም ነገሮችን በትክክል በሚመስሉበት ሁኔታ ለመሳል ቆርጦ ነበር። ለምሳሌ የሰውን ዓይን እንዴት እንደሚሰራ፣ ተክሎችን እንዴት እንደሚያድጉ እና ወፎች እንዴት እንደሚበሩ በመመልከት ይማረክ ነበር። ሊዮናርዶ ዳቪንቺ 28,000 ገጾች፣ በአጠቃላይ 50 የማስታወሻ ደብተር ወይም notebook ጥሎ አልፏል። እያንዳንዷ ገጽ ሚሊዮን ዶላር ዋጋ አላቸው። ጥበብ የወደደችው እርሱም መልሶ ያፈቀራት የዘመኑ ብቻ ሳይሆን የምንጊዜም የጥበብ ሰው ነበር። እንደውም በዘመናችን ካሉ ባለጸጎችና የቴክኖሎጂ ሰዎች አንዱ ቢል ጌትስ ለዚህ የጥበብ ሰው ያለውን አድናቆትና ፍቅር ከፍተኛ ነው። በዚህም ምክንያት ከ500 ዓመት በፊት በሊዮናርዶ ዳቪንቺ የተጻፈን አንድ ጽሑፍ በ30.8 ሚሊዮን የአሜሪካን ዶላር የግሉ አድርጓል። ዓለማችን ውስጥ ያሉ አብዛኞቹ ነገሮች በእርሱ ተሞክረዋል። የሊዮናርዶ ስዕሎች ስዕል ብቻ አይደሉም። ጂኦሜትሪ፣ ሳይንስ እና ምስጢራዊ መልእክቶችን ያዘሉ ናቸው። ለዛም ነው ብዙ ጥናትና ምርምር የበዛባቸው። ዋጋቸውም ምናልባት የአንድ ድሃ ሀገር ዓመታዊ በጀት ይሆናል። ለምሳሌ የቁንጅና መለኪያ የሆነችው፣ ብዙ የተዘፈነላት፣ የአዳም ልጆች ግራ ጎናችንን በፍቅር ጠብ ለማድረግ የሔዋኖቻችንን ውበት የምንገልጽባት የሞናሊዛ ስዕል በሊዮናርዶ አእምሮ ታስባ በጣቶቹ ከተፈጠረች በኋላ በፈረንሳዩ ንጉሥ ፍራንሲስ አንደኛ በ4,000 የወርቅ ሳንቲሞች ከራሱ ከዳቪንቺ ወይም ከሞተ በኋላ ከዳቪንቺ ወራሽ ፍራንቺስኮ ሜልዚ ተገዝታለች ተብሎ ይታመናል። ይህ ስዕል አሁን ላይ ከ850 ሚሊዮን የአሜሪካን ዶላር በላይ ያወጣል። ሌላኛው በጣሊያን ሚላን የሚገኘው ሳንታ ማሪያ ውስጥ ያለው፣ በተለይ በክርስትና አማኞች ዘንድ በብዛት የሚታወቀው፣ የጌታን እራት የሚገልጸው የመጨረሻው እራት የተሰኘ ስዕሉን ለማየት ለዛውም ለ15 ደቂቃ ከ15 እስከ 20 ዩሮ ይጠበቅባቸዋል። ለዛውም ላላለቀ ስዕል። የክርስቶስ ጥምቀት፣ ማዶና የከርነል፣ የጠንቋዮች ስግደት፣ ቤሌ ፌሮኒየር፣ የዓለቶቹ ማዶና፣ እመቤት ኬርሜሚ፣ የመጨረሻው እራት፣ እንዝርት እመቤታችን፣ መጥምቁ ዮሐንስ፣ ሞናሊዛ፣ ባኮስ እነዚህ ሁሉ በመቶ ሚሊዮን ዶላር የሚያወጡ ስራዎች ናቸው። ሊዮናርዶ ዳቪንቺ የፈጠራቸው፣ ነድፎ ያስቀመጣቸው ግኝቶች በጣም ብዙ ናቸው። ፓራሹት፣ የታጠቁና ተዋጊ መኪኖች፣ ሄሊኮፕተር፣ ሶላር፣ ሽጉጥ፣ ታንክ፣ ብስክሌት እና አይሮፕላንን ጨምሮ ብዙ ግኝቶችን ፈጥሯል። ባይሰራቸው ነድፎ አስቀምጧቸዋል። ሊዮናርዶ ለሰዎችና ተፈጥሮን ለማወቅ ያለው ፍላጎትና መውደድ ለብዙ ግኝቶቹ አግዘውታል። እንደውም በዘመኑ ከነበሩ ሕክምና ባለሙያዎች በተሻለ የሰውን አካል በጥልቀት አጥንቶታል። ዳቪንቺ ዝናው መጀመሪያ ላይ በሰዓሊነት ስኬቶቹ ላይ ያረፈ ቢሆንም በማስታወሻ ደብተሮቹም ታዋቂ ሆኗል። በእነዚህም ስዕሎችንና ማስታወሻዎችን በተለያዩ ርዕሰ ጉዳዮች ላይ ሰርቶ የአካል፣ የስነ ፈለክ ጥናት፣ የእጽዋት ጥናት፣ የካርቶግራፊ፣ ስዕልና ፓላኦንቶሎጂን ጨምሮ የብዙ ሙያዎች ባለቤት ነው። ትዳርም ሚስትም ልጅም ጥበብና ሳይንስ ይሁኑኝ በማለት ነው መሰል ሚስትም ልጅም አልነበረውም። ለአንድ እጁ እንኳ እረፍት አይሰጥም። በአንድ እጁ እየሳለ በአንድ እጁ የሚጽፍ አስደናቂ ጥበበኛ ነበር። በ1515 ለፈረንሳዊው ፍራንሲስ አንደኛ የንጉሱ ንድፍ ነዳፊ፣ መሐንዲስና ሊቀ ሰዓሊ የሚል ማዕረግ እንደተሰጠው ሊዮናርዶ ወዲያውኑ ጣሊያንን ለቆ ወጣ። በትርፍ ጊዜውም በንጉሱ መኖሪያ ቤት አቅራቢያ በሚገኘው በሎየር ሸለቆ ውስጥ በአምቦይስ አውራጃ ክሎስ ሉሴ በተባለው የገጠር መኖሪያ ቤት ውስጥ እየኖረ በትርፍ ጊዜው የግሉን እንዲሰራ እድል ተሰጠው። የዓለማችንን አካሄድ የቀየረው የህዳሴው ሰው ሊዮናርዶ ዳቪንቺ ልደቱን ባከበረ ሳምንታት ውስጥ በ1519 በ67 ዓመቱ ሞተ። እናም በአቅራቢያው ቤተ መንግስት አካባቢ በሚገኝ ቤተ ክርስቲያን ተቀበረ። በፈረንሳይ አብዮት ጊዜ ቤተ ክርስቲያኑ ሊጠፋ ተቃርቦ ስለነበር የተቀበረበትን ትክክለኛ የመቃብር ቦታውን እስካሁን ድረስ ለመለየትና ለማወቅ አልተቻለም። ስራዎቹ ግን ዛሬም ብርቅና ሕያው እንደሆኑ እኛ ዘመን ደርሰዋል። ከተለያዩ መጻሕፍትና ጥናቶችን ሰብስበን በዚህ መልክ ያቀረብንላችሁ የዛሬው ከጠቢባን ሕይወት ዝግጅታችን ይህን ይመስል ነበር። እንደተማራችሁበት፣ እንደተደሰታችሁበት እምነት አለን። Subscribe፣ share እና like በማድረግ ቤተሰብ ሁኑ። ለወዳጆቻችሁ በማጋራት አበርቱን። ሀሳብ አስተያየታችሁን comment ላይ አስቀምጡልን። በሌላ የጥበበኛ ታሪክ እስክንገናኝ ሰላም ቆዩ።